ሰላም አጣሁ፣ እንቅልፍ መተኛት አጣ ቻልኩኝ።
አይዞሽ የኔ እህት።
ወይኔ ዝሸፍነው።
ሁላችሁም እዚህ ጋር ወላሂ العظيم ሁሉም ለአንቺ ነው፣ ሁሉም ለአንቺ ነው። እንዴት እንደዚህ አይነት አውሪ ማለት በሰው ሰውነት ሆኖ ግን አውሪ ነው። እንዴት እስከዚህ ደረጃ? حسبي الله ونعم الوكيل። ሁሌም አንቺ ከመላስሽ እንዳይወርድ። አይዞሽ፣ አብሽሪ፣ አታልቅሽ حبيبتي። ብኝ اتصالات ልሄድና በምን ምክንያት እንደተዘጋ እንዲሁም በዛው አጋጣሚ ላጣራ ነው። በእኔ ስም ነው በሌላ ሰው ስም ብዬ ላጣራ። ይሄንን በጆሮዬ ሰምቻለሁ። ይሄንን እንደመሰክር እኔ ዝግጁ ነኝ። የእህቴ ሐቅ ይወጣል፣ ገደል እገባለሁ። ما عندي مشكلة። ግን በሐቅ ይሄንን ነገር ሰምቻለሁ በጆሮዬ። የሴትዮዋ ከሳራ ጋር የላከችውን voice በጆሮዬ ሰምቻለሁ። እኔ መሰክርልሻለሁ እህቴ።
አመሰግናለሁ።
አታልቅሽ፣ አታልቅሽ፣ ሐቅሽን ይወጣልሻል።
እናመሰግናለን። አጋጣሚ ታሜ ትላንትና እኔ ይቅርታ አልልም ያልኩ በዚህ ምክንያት ስላለ ብዬ ነው። እኔ አንተ ወንድሜ ነህ፣ ምንም አይነት personally ችግር የለብኝም። አስቀይሜ የተሆነ ይቅርታ አድርግልኝ፣ እኔም ይቅርታ ብያለሁ።
አብሽሪ የኔ ወንድም፣ አብሽር
ግን እስከ መጨረሻ ድረስ ሳሪም አንተም ለዚች ልጅ almost የቀራት ስለዚህ SIM card ኡ እነሱ ለመጠቀማቸው ምስክር አምጪ ነው የተባለችው። ሁለት ምስክር በቂ ነው። ምንም የሳሪንም voice ምናምን ማምጣት አያስፈልገው። ሂዳችሁ እንድትመሰክሩላት።
እኔ ما عندي أي مشكلة። እኔ በሐቅ እስከሆነ ድረስ እኔ የምላለው ቁርአንም የምላለው ሄጂ አው ሰምተሃል፣ አው ሴትዮዋ የላከችውን voice ለሳራ እኔ በጆሮዬ ሰምቻለሁ። እንደውም ችግር የለም ኢንሻአላህ ያኒ voice ኡን ሳራ ያኒ ከጠፋባት ሊመለስ ይችላል ኢንሻአላህ።
ከተመለሰም ጥሩ እንደነገር አሁን እኔ አንዳንድ ጊዜ አልኩ እንደዚህ አይነት ነገር ከኔና ከታሜ ጋር የሚሆን ነገር ካለ ወደ እሱ share አድርግ ነበረ። ምናልባት እሱ ጋር share ሆኖ ካለም ያን ይፈልገው ካለ ያኔ እርግጠኛ አይደለሁም፣ ግን እንደነገርኩሽ ነው። እራሱ ሴትየዋ አንስታ capture አድርጋ ይኸው ልጄ ጋር ካቆመ ይሄን ያህል ቀን ሆኖታል አቦ ከተላላክንበት አየሽ ከጠፋ ግን ስትጠቀምበት ነበረ ልጅ ይሄ። ከዛ በኋላ ግን አየሽ የጠፋው እዚህ ድረስ ነው ብላ screenshot አርጋ ይሄንን ሁሉ ልካልኛለች። አንዳንዴ ሀቅ እያለሽ ይደበቅብሻል። ምክንያቱም መረጃ የምትባየው ነገር አለ። ይሄ ግን ሴትየዋ ለመንገሯ እኔ ዋትሳፔ ላይ ምንም ነገር ባይኖርም ለቃል ምስክር ከሆነ መሀላም ከሆነ ያስምሉኝ፣ ሌላም ነገር ቢሆን ልክ ታሜ እንዳለው እኔ እምላለሁ እንመሰክራል። ከዛ እኔ ለታሜ ነገርኩት። ሴትየዋ እኮ ይኸው እንደዚህ እኔ ምን አልኳት እንደውም መሰለሽ፣ አንቺ ሴት ነሽ አታውቂም፣ ምናልባት ጠፍቷል ብለሽ ደምድመሽ ይሆናል። ሲም ካርዱ እዛው ተገኝቶ እንደሆነ ታሜን ጠይቂው። ሲም ካርዱ እዛው ተቀምጦ ወንድምሽ አንስቶት ከሆነ ቤትሽን አጥሪ፣ because እሱ ወንድ ነው። የዛለት ደግሞ ትዝ ካለሽ ሮዋን መታ ምን አለሽ? ማስፈራሪያ ልኮብኛል ትዝ አለሽ ስትል ምን አልኳት?
ወንድምየው
ረዋን ማስፈራሪያ ልኮብኛል አለች። ትናንት ማታ ማስፈራሪያ ልኮ ዛሬ ይህ ነገር የተደረገው ድርጊት ምን ቢሆን ነው አስቢ፣ ቤትሽን አጥሪ ምናምን የሚል ነገር አውርቻለሁ ከእሷ ጋር። እኔ አሁን እንግዲህ እንደነገርኩሽ ነው ለሀቂ ይህንን ነገር እመሰክራለሁ። በቃ አለቀ። እናመሰግናለን።
ይሄ ነው። እናንተ እስከ ጥግ ድረስ በፖሊሶቹ ዘንድ ሄዳችሁ ቃል መስጠት አለበት። ከዛ በኋላ ስራው የፖሊስ ነው። ታሜም እንግዲህ ተባበራት፣ እንደዚሁ ቃላችሁን በስርዓት እንደዚህ ብላችሁ ስጧቸው። የዚች የምስኪን ሀቅ መውጣት አለባት። በነገራችን ላይ ችሊ ወደ ፈጣሪዋ ተጣርታለች። አላህ የለህም ወይ ብሎ ማልቀስ ማለት ከባድ ነገር ነው። እኛን ያመጣላት እናንተን ያመጣላት አላህ ነው። ስለዚህ ፈጣሪ ነው ያመጣችሁ። ስለዚህ ፈጣሪ ደግሞ ከአንድ በደለኛ ጋር የሚያቆመው
ይሄንን እንባሽ የወረደ እስከ ዛሬ ኢንሻአላህ በደስታ ነው የምታዩ። እስከ ዛሬ ድረስ የፈሰሰሽ እንባ ሐቅሽን ወላሂ እንባሽ ይወረድ፣ ግን በደስታ ነው በዛው ሰዓት بإذن الله። አብሽሪ የኔ እህት እሺ። ሸረፍ ማለት ቀላል ነገር አይደለም። ሸረፍ ማለት ቀላል ነገር አይደለም። ይሄንን ነገር ማለት
ሰላም አጣሁኝ፣ ሰላም አጣሁ፣ እንቅልፍ መተኛት አጣ ቻልኩኝ።
አይዞሽ የኔ እህት።
ወይኔ ዝሸፍነው።
ሁላችሁም እዚህ ጋር ወላሂ العظيم ሁሉም ለአንቺ ነው፣ ሁሉም ለአንቺ ነው። እንዴት እንደዚህ አይነት አውሪ ማለት በሰው ሰውነት ሆኖ ግን አውሪ ነው። እንዴት እስከዚህ ደረጃ? حسبي الله ونعم الوكيل። ሁሌም አንቺ ከመላስሽ እንዳይወርድ። አይዞሽ፣ አብሽሪ፣ አታልቅሽ حبيبتي።
አሁን ታሜ በቃ ቀን ሳትወስዱ ነገ ነገ በስቲያው ነው።
ሂዳችሁ ሰዎቹም ሌላ ነገር ሳይሆን ቶሎ ብሎ በህግ ቁጥጥር ስር እንዲውል ምስክር ተገኝቷል፣ እነሱ ለመጠቀማቸው ምስክር ተገኝቷል፣ እኛ እናውቃለን ብላችሁ የልጅቱ ሀቅ እንዲወጣ ተይዞ የያዘው ቪዲዮ delete እንዲደረግ በኢማራት ህግ መሰረት
ሊያሳያት ስለፈለገ
የልጅቱ ሀቅ እንዲወጣ እንድታደርጉ
አስፋልት ላይ ራሷን ልታጠፋ መኪና ውስጥ ራሷን ልትወረውር ወጥታ እኔ 2 ዓመት እንደዚህ ስበደል አላህ የለህም ወይ ብላ ጮኻ አልቅሳለች።
የኢትዮጵያ ሕዝብ ነው አማና
ራሷንም ወደ መኪና ውስጥ ከመወርወር ያዳኗት ሰዎች ናቸው። ስለዚህ ፈጣሪ በቃ የ2 ዓመት ለቅሶሽ ስቃይሽ በቃ ስላለ ሰው ላከላት እናንተን ሁላችሁ።
እሷ ናት የምትጠራዋን ናቸው የሚጠሩን ወይስ ራሳችንን የምንሄደው?
No, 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 no፣ እነሱ ራሳቸው፣ እሷ ስማችን ነው የምትመዘግበው። እኛ እንጠራለን በህግ መንገድ ማለት ነው። ይደወሉልናል። እንደዚህ ቀጠሮ አለባቸው በዚህ ቀን ነው። ስለዚህ እህቴ ረዋን ማለት ነው አናግሪው ጠበቃ፣ reopen አድርጊው፣ case ኡን active ድጋሚ አድርጊው፣ ስማችን መዝግቢ። ከፈለግሽ Emirates ID እልክልሻለን። ስማችን፣ ስልክ ቁጥር በፈለጉ ሰዓት እኛም ዝግጁ ነን። ችግር የለም።
ንገሪው እሺ። እንደዚህ አይነት ምስክር አግኝቻለሁ። እሷ ለእሷ ነገረቻት voice ላይ ግን voice ዋ የለም። የሚወጣ ከሆነ ታወጣዋለች፣ ግን የለም። በቃሏ ግን ትምላለች።
አስረዳዋለሁ። እኔ በደንብ
አስረጁ ሀቦ አስረጁ። ለምን የቃል ምስክር፣ አዎ የቃል ምስክር እሷ ነግራን ነበረ voice ላይ ግን ያንን ደግሞ ለመስማታቸው ሁለቱም አሉ አብረው ብለሽ በይው ችግር የለም። ይህንን ነገር እንናገራለን
እኮ እናንተ የቃል ምስክር የ document ምስክር ካስፈለገ ደግሞ ከኮምፒውተር ቤት ማውጣት ይቻላል።
ብቻ እኔ ስልኬን እሰጣለሁ፣ ችግር የለብኝም። ለፖሊሶቹ ሰጥቼ ማውጣት የሚገባው ነገር ካለ ይወጣል።
በጣም ጥሩ። እጅግ በጣም አድርገን ነው የምናመሰግነው። በመጀመሪያ ደረጃ እኔ ስለዚህ ጉዳይ ምንም አላውቅም ነበር። አቦ ፋኖ ይህንን ነገር አውቆ አጣርቶ መጥቶ እዚህ ጋር ለረዋን ሁለት ምስክሮችን ስላገኘናት እሱን በመጀመሪያ ደረጃ አቦ ፋኖን ማመስገን እፈልጋለሁ። በጣም
በጣም። እኔ ምንም ያደረኩት የለኝ። እኛ ያመጣን አላህ ነው ያመጣላት እኛን። ስለዚህ አላህ ነው ማመስገን ያለባት። እኛ በምንችለው አሁንም እንተባበራታለን፣ ግን ፈጣሪዋን የምታመሰግነው። እኔ አንዲት ሴት ልጅ አላህ የለህም ወይ ብላ ስታለቅስ እኔ ደንግጫለሁ። ሰውነቴ ነው የተቀደደ። አንዲት ተበዳይ አላህ የለህም ወይ ብላ ወደ አላህ ማልቀስ ማለት ችሊ ተእምነትም ውጭ ለመውጣት ደርሳለች ማለት ነው፣ እንደዚህ ካለች። ስለዚህ አላህም ያንን አውቆ ነው እኛን የላከላት።
መኖሩን ሊያሳያት ስለፈለገ ህዝብን አላት። እቺ ልጅ አስፋልት ላይ ራሷን ልታጠፋ መኪና ውስጥ ራሷን ልትወረውር ወጥታ እኔ 2 ዓመት እንደዚህ ስበደል አላህ የለህም ወይ ብላ ጮሃ አልቅሳለች። ራሷንም ወደ መኪና ውስጥ ከመወርወር ያዳኗት ሰዎች ናቸው። ስለዚህ ፈጣሪ በቃ የ2 ዓመት ለቅሶሽ ስቃይሽ በቃ ስላለ ሰው ላከላት፣ እናንተን ሁላችሁንም ላከላት እና
እያንዳንዱ ችግር በቆየ ሰዓት ከኋላ የሚመጣው በጣም ጥሩ ነገር ነው። ፍርዱ በጣም ጥሩ ፍርድ ነው ይዞ የሚመጣውና እኔ አሁንም ታሜና ሳሪ በጣም ነው የማመሰግነው። እውነትም ለዚች ለተበዳይ ከተበዳይ ጎን የቆመ ሰው ምን አይነት ደህና ሰው እንደሆነ አላህም ጀዛውን ይከፍለዋል። ስለዚህ አመሰግናለሁኝ። ክበሩልኝ ሁላችሁም፣ ሀቡዬም ሳሪም። እኔ ሳሪን የማውቃት በጀግንነቷ ነገሮችን እንደ ሙሳድ አብጠልጥላ አውጥታ ለሰው ሀቅ መፍረድ እንጂ ሰሞኑን እንዳየኋት እውነት እንደ ሰሞኑን እንዳየኋት አይደለችም። እኔ የማውቃት ሳሪ አሁን ግን የማውቃት ሳሪ
አቡ ተው በይው ሰያን
ዋናው ቀማው ገና ነው ያመስገኝ አልጨረስኩም። Please, ladies first።
አንቺ በምትፈልጊ
ላመስግን please። መጀመሪያ አንደኛ አንተን አመሰግንሃለሁ። በመጀመሪያ ደረጃ በጣም አመሰግናለሁ። ቀጥዬ ሳሪቲን በጣም አመሰግንሻለሁ። የመጀመሪያ ምስክር ልትሆኚ ቃልሽን ህዝብ ፊት ስለሰጠሽ በጣም አመሰግንሻለሁ። ሁለተኛ፣ ሶስተኛ ታሜን መተክ አክብረክ ቃልክን ስለሰጠህን ህዝብ ፊት ልትመሰክርላት፣ በቃ እናንተ ሁለታችሁ ከመሰከራችሁ ረዋን ፍትህ ታገኛለች። የጎደለው ፋይሏ የተዘጋው ምስክር እኔ ጠበቃውን አናግሬው ነበር። ምስክር ስለጠፋ ብቻ ነው። እናንተ ከመሰከራችሁላት ምንም አያስፈልግም ሌላ ፍትህ እንድታገኝች ልጅ የዚቺ ልጅ ፍትህ የማግኘት ጉዳይ በእናንተ በሁለታችሁ እጅ ነው ያለው። እናንተ ፍቃዳችሁን ሰጥታችሁ እሺ ብላችሁ ሄዳችሁ ፖሊስ ጣቢያ ከመሰከራችሁላት ፍትህ ታገኛለች።
ፖሊስ ጣቢያ አይደለም ኒያባ።
እናንተ ሀሳባችሁ ማንም ሰው እንዳያስቀይራችሁ፣ እንደው ይቅርታ እንዳትቀየሙኝ አሁን ስለምናገረው ነገር እንደው በእናታችሁ በዚህ ህዝብ ፊት የምጠይቃችሁ ማንም ሰው ነገ ቀኑ እስኪደርስ ሀሳባችሁን እንዳያስቀይራችሁ አደራ። በምንም ነገር በማንም ማንም አልቅሶ ቢለምናችሁ ማንም በምንም ነገር ሀሳባችሁን እንደማትቀይሩ።
ይሄንን ይነሳ መጀመሪያ፣ የሚያቀኝ ያቀኛል። ይሄን ይነሳ መጀመሪያ፣ ከዛም በኋላ ማለት ሀሳብ
አንገቴ ይታረድ ብሎ ታሜ ቃል ገብቶልናል። ሳሪቲም ያው ማህተሜ ብላ ቃል ገብታልናለች። ሀሳባቸውን እንደማይቀይሩ ቃላቸውን ሰጥተውናል።
ለሚያቡ ቃል የእምነት ዕዳ ነው። ለምን እንደሆነ ታውቂያለሽ? እኔ ለሱ አላልኩም አላቅም ብዬ ለሰይድ ከዚህ በኋላ እንዳጠረኝ በቀደም ረዋን ካላስ የለም ብላኛለች፣ አይመለከተኝም ማለት እችል ነበር። ግን ህሊና የሚባል ነገር አለሽ። ምክንያቱም ስለ ሲም ካርዱ ሴትዮዋ ለእኔ ነግራኛለች። እኔ ደስ የሚለው part ለታሜ ነግሬዋለሁ፣ ታሜም ለሮዋን ነግሯታል። እኔ ይህንን ነገር አላደርግም ብል ህሊና ሊያስተኛኝ አይችልም። ለምን እንደሆነ ታውቂያለሽ? እኔ ራሴን ነው የካድኩት ማለት ነው። ሴትዮዋ ቃል በቃል ልጇ እንደምትጠቀምበት እንደነበረ አሁን ግን እንደጠፋ ነው የነገረች። ይሄ እኮ it's nothing፣ ምንም ነገር እኮ የለውም።
ጠፋ ሳይሆን ሳሪ ተዘግቶብኝ አለች።
አዎ።
መቼ ነው የተዘጋው? ደግሞ ይኸውልሽ ሳሪ፣ መቼ ነው የተዘጋው?
እኔ ነኝ ያዘጋሁት ማሬ፣ እኔ ነኝ
ወረቀቱ እሷ ጋር አለ። ስለዚህ ቀኑን ደግሞ ስለሚናገረው እዚህ ጋር ወረቀት ላይ ይሄ አንድ ማስረጃ ነው።
ነው ማለት ያለብሽ። እሺ፣ ድንገት voice ሊወጣ ስለሚችል ቃልሽን ስትሰጪ
Screenshot አድርጋው ልካልኛለች ራሱ።
አዎ።
ሲም ካርዱ ከዛ ያንን አውጥቼ አለች፣ ያንን አውጥቼ ሌላ ሲም ካርድ አወጣው ለልጄ። ከዛ በኋላ ዋትሳፑንም ደልቼ ሌላ ባወጣሁት ሲም ካርድ ዋትሳፕ ከፈትኩላት ለልጄ ብላ ይህንን ነገር ነግራኛለች። ኢንሻአላ እንግዲህ ፈጣሪ ለአንቺ ጥሩ ነገር ካለው ስልኬ እመቤቴን ሳምንት አይሆነውም delete ከሆነ ፈጣሪ ብሎ ከተመለሰ ስልኬ ምናልባት ወደ ታሜም አርጌው ከሆነ ኢንሻአላህ ዋናው
አርጋው ከሆነ please ታሜ ተባበረን ፈልግልን።
ሳሪ፣ መጀመሪያ ምንም አያስፈልግ፣ ሁለት ሰው ቃሉን ከሰጠ ይበቃል። የምትክድ ከሆነ ሂዳችሁ ማስመለስ ትችላላችሁ።
የበለጠ ያው ታሜ ያውቀዋል፣ ስልኬንም ስለሚያውቀው እሱም በዚህ ነገር የሚረዳኝና የሚተባበረኝ ከሆነ ያውቃል። ስለ ስልኬ የሚያውቀዋል ሁሉን ነገር እሱ ራሱ
ታሪክቲ በ SIM card አይደለም document የሚወጣው ከቀፎ ነው። ቀፎ SIM card
በቃ ይኸው እሱ አለ ስልኩ እሱ ይመጣል። እሱ እንትን ማለት ይችላል። ምንም ችግር የለም። እኔ በጣም ደስተኛ ነኝ።
እባክህ እሺ ተባበረን። ስልክህ ላይ ካለን
ፈልግልን። ጠፋ ማለት ሳሪ ዋትሳፕሽ ነው የጠፋው ወይስ?
ይኸውልህ ዋትሳፔ ትዝ ካለ የዛኔ ሲም ካርዱ የብራይዴ ቀን ነው የጠፋው ሀቡ። ከዛ ሴትዬን ስጠይቃት የወጣው እኮ ሲም ካርዱ በማዳሙና ነው፣ ማዳሙና ደግሞ ጠቅልላ ገብታለች አለች። ትዝ ካለ አዎ ዋትሳፑን ሀቡ የምጠቀምበት ሌላ ስልክ ላይ ነበረ። እዚህ አዲስ የገዛሁት ስልክ ላይ ምን አርጌ ነበር? Scan አርጌ ነበር የምጠቀመው። በቀደም የሆነ message ሲላክ ዋትሳፕ ግቢ ሲለኝ ልክ ስነካው እንዳለ ከዚህ ከስልኬ ላይ አይደለተው። ስሚኝ አቡ፣ አሁን ከዚህ ከራስ ከዚህ አስወጣኝ። እቤት ያለው ስልክ ግን ዋትሳፑ ነበር አቡ። ከዛ ከዚህ ላይ scan አደርጋለሁ ብዬ ስነካካ ያም ዋትሳፕ ጠፋ፣ ሁለቱም ጠፋ። መልሼ ዋትሳፑን create ሳረግ አቡ ልንገርሽ፣ የዋትሳፕ ስትከፍቺ የሚመጣው ኮድ አለ አይደል?
Verification code፣ verification code።
እሱ ኮድ እኔ የሞላሁት በጎግል ስለነበረ automatically ስሜንም profile ኤንም ሁሉን ነገር አድርጎ አመጣልኝ። ግን ከዚህ በፊት የተላላኳቸውን back አላረገልኝም እንጂ ዋትሳፑ እንዳለ ደግሞ ወረደልኝ።
Okay፣ ዋትሳፕሽ ይሰራል፣ ግን እንትኖችሽ ነው የጠፉ document ኦችሽ ከዚህ በፊት የተጻፈ
Data ጠፋ፣ data ጠፋ።
Recovery ማድረግ ይቻላል። Data።
እሺ፣ ኢሜል ላይ ማለት of course backup ስለሚያደርግ ምናልባት ኢሜል ብትጭኒው ምናልባት ሊመለስ ይችላል። Restore ማለት ነው። Anyhow እናየዋለን እናየዋለን።
ያው አሁን እንግዲህ በዚህ ነገር ታሜም ስላለበት ሀቡ፣ እኛ ደግሞ ከምንለው የበለጠ voice ኡ፣ picture ኡ ሁሉም ስላለ በቂ መረጃ ስለሆነ እሱ ማለት ነው። እውነቴን ነው የምልሽ፣ በቂ መረጃም ስለሆነ እሱን ለማውጣት እንሞክራለን። ማርያምን እሱ ካለ ለእሷ በጣም በቂ ነው፣ እናሳይላል።
ታሜ የሚፈልግልናል።
የሁለታችሁ ሰው በቂ ነው። የሁለታችሁ ሰው በቂ ነው።
እኔም ደግሞ ሀቢባ እንዳለችው የሁለት ሰው በቂ ነው። ምስክርነት ማለት ለምን እኛ እንምላለን እዛ፣ ስለዚህ በቂ ነው። ሌላ ደግሞ ሀቢባ እንዳለችው በእኔ በኩል ምናልባት ሳሪ ከላከችልኝ አሳውቁ።
ትክክል።
በጣም እናመሰግናለን። ተባረኩልን። ከሀቅ ጎን ስለቆማችሁ ለረዋን ፍትህ ዋናዎቹ አስፈላጊዎቹ እናንተ ሁለታችሁ ናችሁ። ስለተስማማችሁ ቃላችሁን ስለተሰጣችሁ በጣም እናመሰግናለን። እጅግ በጣም ቃል የለንም።
አሁን እኔ ልንገርሽ፣ ስልኬንም ያው ታሜ ሁሉን ነገር ስለሚያውቅ ለእሱ ሰጠዋለሁ፣ እሱ እንትን ይለዋል። ቃሉንም ሀቡ አሁንም ቃል ለሰማይ ለምድር ያለችኝን ነገር በደንብ አድርጌ እንትን እላለሁ።
እሺ፣ በጣም እናመሰግናለን። ተባረኩ። ቦቦ ፋኖ በጣም አመሰግናለሁ።
አብሽሪ።
ያው አሁን ታሜ ይኸው ቃል ሰጥቷል። ታሜ እንግዲህ አሁን እሺ ይቅርታ ጠይቀው peace
በጣም ይቅርታ፣ እኔ ይቅርታ ብዬ ቅድም ብያለሁ። አሁንም ይቅርታ። ትላንትና እኔ ለይቅርታ በጣም ቅርብ ነኝ። ትላንትና ግን ይቅርታ ላልኩት ዛሬ ስለምንገናኝ ለዛ ነው። ይሄ አጀንዳ ስላለ ስለማቅ ነውና እኔ ካስቀየምኩ ይቅርታ።
እኔ ስለማላቅ ነበር እንደዛ ስጋተተክ የነበረው፣ ግን ደስ
ችግር የለም ወንድም።
ይቅርታ ብያለሁ። ከዚህ የበለጠ ደግሞ የእናንተን ንጽህነት በዚህ መልኩ ለእሷ ለመመስከር ከመጣችሁ ሁሉም ሰው አውቃል። እንግዲህ በቂ ነው።
ኧረ አዲ እንዴ!
ፓርቲ ነው የምናደርገው፣ እንደግሳለን። እኔ ነኝ።
ማርያምን እሷ እንደዚህ አይነት ነገር ከሆነ በእኛ ይገባታል። ለምን እንደሆነ ታውቃለህ? ያኔ እንደዚህ አይነት እኔ ሴትዮዋ ያለችኝን መናገር ከኔ ላይ ምንም የሚቀንሰው የለም። ምክንያቱም እራሷ በአንደበቷ voice ልካ ያለችኝን ነው። ይህንንም ደግሞ ለታም ያሰምቸዋለሁ። ምንም ችግር የለብኝም። ይህንን ለመናገር ብያለሁኝ። ትናንትም ብያለሁኝ። እኔ ወደድኩም ጠላሁም ለምን ሞት አለ ገባ እስከዛ ድረስ እሷ ፍትዋ ሳይወጣላት እኔ ብሞትም እንኳ እንዳልኩ ቁጠሩት። ምክንያቱም በቃ ብያለሁ ብያለሁ፣ ቃል ለሰማይ ለምድር። ይሄ ደግሞ ምንም ችግር የለም። ለዚህ በቅተን እኛ ሰውን ነፃ ለማውጣት ደረጃ ከደረስን ምንም ችግር የለም። የሰው ልጅ እውነት ትመነምናለች እንጂ አትበጠስም። አቡ አመሰግናለሁ።
በጣም ነው የማመሰግናችሁ። ፈጣሪ አክብራችሁ ሁለታችሁንም ፈጣሪ አክብርልኝ።
ምንም አይደለም። ሮዋን case ዋን አንቀሳቅሳ ያው እኛ በምንፈለግ ሰዓት ምን ላይ እንደደረሰ አቡ አንቺ ታሳውቂኛለሽ፣ ለታሚ ማሳወቂው ከዛ በኋላ እኛ አለን ማለት እስከዛ ድረስ ያው ታሜ voice ኡ ካለ ይፈልገዋል ብዬ
እንደ አዲስ ቶሎ ብላችሁ በአፋጣኝ ነው። ታዲያ ጊዜ ቀን ማለት አያስፈልገው። ቶሎ በትኩሱ እንትን ክሱ እንደ አዲስ መጀመር አለበት። ህዝቡም ተጎኑ።
እኔ ነገ ጠበቃውን አናግረዋለሁ። Case ኡን reopen እንዲያደርገው፣ case ኡን reopen ያደርገውና ያስመዘግባል። ሁለት ምስክሮችን እንዳገኘ አንደኛ ምስክር ሳሪቲን ID ዋን ትልክልናለች፣ ያስመዘግባል ጠበቃው። ታሜም ID ን ይልክልኛል፣ ያስመዘግባል። በቃ ቀኑን እኔ እነግራቸዋለሁ። ጠበቃው
ቀኑን አጠር ያድርጉት ከጁማው እንዳያልፍ። አዎ ጁማዓ ምናልባት ቅዳሜ አላቅም፣ እንደዛ ሀገር ነው። እስከ እሑድ ስራ ላይኖር ስለሚችል ታሜ ታውቀዋለህ፣ ይሄ እንትኑን ቀን የመስሪያ ቤቱን ቀን።
ዋናው አሁን case ኡ መከፈቱ ነው። ከዛ ከተከፈተ በኋላ ስም ትሰጣለች። እኔ ምስክር አለኝ። Reject ወይም የተዘጋብኝ ምክንያት በቂ መረጃ ወይም ማስረጃ ስለሌለኝ አሁን እኔ ምስክር አለኝ። ስማችሁን መስጠት እችላለሁ። ስማችን እዛ ታስቀምጣለች። እነሱም ቀጠሮ ይሰጣሉ፣ ቃላችን ለመቀበል ማለት ነው። ቀን ይሰጣሉ። ሙሽ እሷ አለኬፏ ወይም እኔ አለኬፋችን ሳይሆን እነሱ ናቸው ነው ቀን የሚሰጡት። ስለዚህ አሁን ዋናው ነገር እንደነገርኳችሁ ለጠበቃ ማለት ቶሎ ማለት በፍጥነት reopen ያድርጉ። Open እንደ አዲስ ሳይድ እንዳልክ እንደ አዲስ ይክፈቱት ሳይሆን ራሱ ሌላ በራሱ case አዲስ case መክፈት አይቻልም። ራሱ ስለተዘጋ reopen ይደረጋል፣ ራሱ ይከፈታል። ስለዚህ እሱ ይከፈትና ከዛም በኋላ ስም ትሰጣለች እዛ። እኛ ማለት ስንጠራ ጊዜ ቶሎ እንሄዳለን፣ ችግር የለም።
አዎ በተጠራን ሰዓት እንሄዳለን። አቦ ችግር የለም።
አዎ ጊዜው በጠበቃው ላይ ነው የሚወስነው። ጠበቃው በፍጥነት ሄዶ case ኡን reopen አድርጎ ካስመዘገበ በኋላ ይደወልላቸዋል።
አቦ አንቺ አውሪ።
ቃላችሁን መስጠት ብቻ ነው ከእናንተ የሚጠበቀው።
ትክክል።
በጣም
እናመሰግናለን።
በአማርኛ መናገር እችላለሁ አይደል? ስመሰክር።
አዎ ይተረጎማል፣ ችግር የለውም። ግን አረብኛችን እንዴ ሰርጊ?
እችላለሁ። ያው በደንብ አብራርቼ ለማስረዳት ነው አውዴ።
ታሜ ተረጉምላችሁ ተረጉም።
አዎ በደንብ።
ፈርተሽ ነው እንዴ? አረብኛ የበንጋሊ አረብኛ ለማውራት ቃልሽን ለመስጠት ፈርተሽ ነው እንዴ?
አይ እንዴ ሰውዬው እንትን እንዳይል ብዬ ነው እንጂ አማርኛ ቢሆን ገብቶሻል። እንዲህ አድርጋ እንዲህ ብላ ብዬ በደንብ አብራራዋለሁ።
አዎ ይተረጎማል፣ ችግር የለውም። በአማርኛ መስጠት
በምትፈልጊው መናገር ትችያለሽ።
ኢንሻአላህ ያ ረብ ጥሩ ጊዜ ጥሩ ነገር እንደሚያመጣልሽ ተስፋ አለኝ።
ኢንሻአላህ።
እንግዲህ ከኛ የበለጠ ፈጣሪ ነው።
እና አቡም ስራችሁን ቀጥሉ። በቂ ነው። በጣም እናመሰግናለን። ደግሜ ደጋግሜ ክበሩ ነው ቆም ብዬ ነው የማመሰግናችሁ። እውነቴን ነው። ስለዚህ የዚች ልጅ እንባ ያበሰ ሰው ከፈጣሪው ያገኘዋል፣ በልጆቹም ያገኘዋል። ምናልባት እኛ ለልጆቻችን ጥሩ ነገር ሰርተን መሄድ አለብን። ዛሬ እኛ ተመችቶን፣ እኛ ጉልበት ኑሮን፣ እኛ እውቀት ኑሮን ሌላም ብንበድል ልጆቻችን ወደፊት ደካማ ሆነው ተበዳይ ሊሆኑ ይችላሉ። ዛሬ የምናስቀምጣቸው ነገሮች ለሚመጣው ትውልድ ይጠቅማሉ። ለትውልድ ጠቃሚ የሆነ ለትውልዶችን ጠባሳ አሳርፈን መሄድ የለብንም። ምናልባት ይሄን የምትናገሩትን ሀቅ ነገር ዛሬ እናንተን ባይጠቅማችሁ ምናልባት እናንተን ቢጎዳችሁ ነገ ለትውልዳችሁ ይጠቅማል ብዬ አስባለሁ። ክበሩልኝ። አመሰግናለሁኝ። በጣም አድርጌ አመሰግናለሁ። አቡም ወደ ስራችሁ ቀጥሉ። ኢንሻአላህ ደግሞ ኸይር እንደምንሰራ ተስፋ አለኝ። ማለት መልካም አዳር ይሆንላችሁ።
ኢንሻአላህ ያ ረብ ጥሩ ነገር እንደሚሆን ሁላችንም እንደየስራችን ይስጠን። የሰው ልጅ ስራውን ነው የሚሰጠው። ከዚህ ውጭ ምንም ስንዴ ዘርተህ ገብስ ልታጭድ አትችልም። የምናደርጋቸው መልካም ነገሮች ሁሉ ነገ ዋጋ ሆኖ ስለሚከፈል ረዋን እንደዚህ የሆነችበትን ነገር እኛ ይህንን ነገር እኔ እንደውም ማርያምን ነው የምልሽ፣ ክሱ በምስክር እጦት የተዘጋ ወይም በሲም ካርዱ ለምን ለእኔ ስለነገረችኝ የካደች አልመሰለኝም። ምክንያቱም አላቅም እኔ ሲጀመር እንደዚህ መሆኑን ቢታወቅና እሷ ብትጠይቀን ኖሮ ደግሞ እኮ ታሜ ለሮዋን ነግሯታል። ሀቡ ታሜ እኮ ለራሱ ለሮዋን ነግሯታል። ሮዋን
ጠይቂያት ነግሮኛል አለች።
ነግሯታል ለእኔ መላኳ።
ይኸውልሽ እኔ የተረዳሁት ማለት አሁን ምናልባት የተዘጋባት ጊዜ በቂ መረጃ እንደሌለ ምናልባት ቃል ሰጣ ነበረ እዛ ወኪል ኒያባ አንዳንድ ነገሮች አረብኛ ማለት እንደዚህ በ original ወይም ፉስሐ አረብኛ ፉስሐ ሲናገሩ አንዳንድ ቃላት ምናልባት አመለጣት ይሆናል። ለምን even የጠየቃት ለምሳሌ ይሄን ቁጥር የማን ነው